ሰላም ሰላም፣ የዝነኛው ሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። እናንተ እንዴት ናችሁ? በያላችሁበት ሰላም ትሆኑ ዘንድ ምኞቴ ነው። እንኳን አደረሳችሁ አደረሰ ለ2018 መልካም በዓል ብያለሁት ወንድሞቼ። የሰላም የፍቅር የአንድነት ይሆንልን። መጪውን ዘመን ደግሞ ጦርነት የማንሰማበት የማናይበትም አመት ያርግልን፣ የስኬት ይሆንልን። ዛሬ ተከስቻለሁ ማለት ነው። እንኳን አደረሳችሁ ለማለት እና ያው በስራ ያለ ነው። እኛ ወደ አመቱ እንኳን ምን እንደሆነ አላየነውም። ብቻ ግን ያው በሰው ሀገር ሁሉም እንደዚያው ስለሆነ እንችለዋለን። አሁን ጨለማ ቦታ ውስጥ ገብቼ ነው ራሱ ይህን የምቀረጸው። አንድ መስሪ ደግሞ አንድ የታላቅ እህቴ ባል አለ። እነሱን አንዳንድ ጥያቄ እየጠየኩ አበሽቃቸዋለሁኝ። አብራችሁን ሁኑ ማለት ነው፣ እንዳትሄዱ። أنا زعلان اليوم. أنا يكلم أنت سؤال، أنت ترد جوال. ما يصير كذا. صح ولا لا؟
أنا ما يرد.
أنا يكلمك.
أنت ما أنا ما يرد يا أخي، كيف أنا ما يرد؟
لا لا، أنت رد جوال.
يلا اسأل تاني سؤال، أنا كلمتك خلاص بس أنت ما يعرف.
يمكن ناس يدق علي الحين بعد.
أنت تحب هذا الكلام، حتى تحب أولاد ولا تحب حرمة؟
إيه.
صح؟
لا.
تحب أولاد. ليش أولاد هذا ما يبدل؟ لكن حرمة تبدل ثاني.
طيب إيش يعطيها أول؟
ها؟
أولاد من يعطيك؟
ثاني مرة تقدر تتجوز حرمة، لكن الله أعلم تجيب أولاد ثاني ولا ما يجيب. ثاني مرة يقدر 100 100 يتجوز حرمة.
يمكن أنت الحين تطلق حرمة تزوج ثاني خلاص يمكن ما يجي ولد.
أيوة كلام كده.
طيب كيف؟ أنت غلط.
الحين أنت يجي لك إن شاء الله ربل، زين؟
إن شاء الله.
أنت تحب ربل زيادة، وبعدين خلاص ممكن هذا يجي اختلاف بينك وبين أم ربل، خلاص أم ربل تطلق، الثاني تتجوز واحد ثاني.
أيوه.
أنت ممكن تتجوز حرمة ثاني، اثنين ثلاثة، لكن خلاص أولاد هذا ثاني الله أعلم يجي ثاني ولا ما يجي. عرفت الكلام مش كلام؟
أنا عرفت.
أيوه بس.
لكن غلط.
ليش غلط؟
لا لازم يحب قبل يعني من يحصل.
أيوه ما يحصل حرمة أول شيء. أنت كلام صح، أول حرمة حصل.
أبو أحمد. أنت كلام خلاص.
يا قصناي. ኧረ አንሳው።
ከድንጋዩ አጠገቡ ተኝቶ ነው የሚሆነው።
አዎ።
مع الناس اللي طالعة.
ታይ
يلا ربك سبحانه وتعالى ربك كبير.
ዛሬ አላነሳማ መቦለክ አለበት።
الله يوسع عليك عليك ويفتح حالك. الله يطمن عليك عليك.
አያነሳም።
ድገመው።
ሀሎ ወላ
حياك.
الله يحييك حبيبي، كيفك؟
الحمد لله.
እኔ መጥቼ ላንሳው።
ኧረ እንደው እንጂ አሁን አስጨነቀኝ።
እንደማይወርድ ሴት አረካት ያስብኝ እኮ።
የሚሰራኝን እንግዲህ ሰውየውን እያየህ አለ ዘግዝቄ እኔ ቤት እየተተኮሳኮሰ እያየሁትኝ ገና አሁን እየገባ እኮ ይደውላል አይደውልም እያልኩ እኮ ዝም ብሎ እየከፋፈተ ነው።
ደህና ነህ አይደል? ለጤና?
ለጤና ደህና ነኝ። እባክህ እንዴት ነህ?
ኧረ እኔ ምን ልሆን ብለህ።
አትጠይቀኝም።
ኧረ ስደውልማ አታነሳም እኮ፣ ቅድም ቢጋ ላይ እየገባሁ ቀይ መታሁህ።
ያነጋጉን ነገር እንዴት እንደነጋ አትጠይቀኝ።
ስማ እንጂ ኦ።
አቤት፣ አይሰማም?
አይ እየተወራረድን ነው የምልህ።
በምን?
እኔ እና ታዲሶ አንድ መስሪ ሆነን እየተወራረድን
እሺ።
እንድፈርደን ነው። ሸበካ አለው ሁን።
እሺ እሺ።
እንዳፈር ባጥን ሴት በራስ ጠምጥመኝ።
ሄዲያ እንደው ልጁ የማናቅን ያውቅ ነው የመጠበጥ።
የሀቢባ ተከታይ እኮ ናቸው የአፈር ባጥን ሴቶች።
እሺ ምን አድርገው ነው የሀቢባ ተከታይ ፍላጎትኝ ምን አድርገው ነው እያለኝ እኮ።
እስማ አሁን ከሚስትህና ከልጅህ ማንን ነው መጀመሪያ የምትወደው ተባብለን እኔ ልጄን እወዳለሁ አልኩኝ። ታዲሶ ደግሞ ሚስቴን እወዳለሁ አለ። መስሪውም ደግሞ ልጄን ነው የምወደው አለ እኔ ጋራ። አንተ አሁን ይህን ጥያቄ ብትጠየቅ ማንኛው ነው የምትወደው?
ኧረ ያኔ እኮ ያኔ ልክ normal ወልደህ በቃ ልጅህና ሚስትህ።
አዎ።
ኧረ እኔ ልጄን ነው የምወደው።
ማርያምን።
ማርያም ልጄን ነው የምወደው እኔ።
ለምን ነገ እሷ ልትሄድ ትችላለች።
ላ ትላለህ፣ ግን አሁን ግን normal ማለት ነው ልጅህና ሚስትህ አሉ። አሁን በቃ ሰፍ ብለህ ያኔ ልብ በጣም ወደ ማንኛው ያደላል። ይሄ እኮ ግልጽ ነው። ወደ ልጄ ነው።
አየኸው ተበላህ።
መጀመሪያ የተገኘ እሷ ናት። ግን ቢሆንም ማለት ነው መጀመሪያ normal እያለኝ ወደ ልታከብራት ትችላለህ። ልጁ ከተወለደ በኋላ ግን ለልጅህና ለእሷ እኔ እንጃ።
ደግሞ ያኔ ፍቅር እስከ ችግር ነው። ዛሬው
የምትወዱት ገብስ ገብስ ነው ማለት እኮ።
ሊሆን ይችላል አልኩህ እኮ ታፈቅራታለህ፣ ትወዳታለህ የእሷን ልጅ ከተወለደ በኋላ ግን ከልጁና ከእሷ እኔ እንጃ። እኔ ወደ ልጄ ነው።
ሞለታ ደግሞ እንዴት አደርህ ግን?
ደግሞ እንዴት አደራችሁ? እንዴ ሰራ ጉዳይ አገኘ።
ስማ፣ ያኔ ሚስቶቻችሁን የምትወዱትኝ ገብስ ገብሱን ነው ማለት ነው።
ላ አይደለም።
ነው እንጂ ለምን አይደለም?
ገብስ ገብሱ ሳይሆን ማለት ነው። አሁን ተወልዶ አሁን አለ በቃ ልጅህና ሚስትህ ወደ ማንኛው ታደላለህ?
ሚስቴን።
ልጅህና ሚስትህ።
አዎ።
ላ አይመስለኝም።
ለምን እንደው ታውቃለህ?
ያን ምሳሌውን ንገረኝ እሺ። እሱ ይረዳኛል።
መጀመሪያ የመጣው እሷ ናት።
አልኩህ እኮ እሱንማ ብያለሁ እኮ መጀመሪያ የተገኘ እሷ ናት።
የመጣው እሷ ናት። እሷን የምትወዳት ከሆነ ያን ውዴታህ ልጅ ሲመጣ ወደ የት ሄደ?
ወደ ያኔ ስለ አልኩህ እኮ እሷን እያለ ልጁ መጀመሪያ የተገኘ እሷ ናት አይደለ? መጀመሪያ ግን ልጁ ሲመጣ እውነት ለመናገር እኔ እንጃ ልጅና እሷን ወደ ልጁ ነው የማየው።
እኮ የመሰለውን ምሳሌ ነው እና የሚያወራው ችግር የለም።
ኧረ ተረድተኸኛል አንተ።
እስከ ምሳሌው እኮ ይሄን ጥያቄ እንደምታመጡብኝ አውቄ ማለት ነው። መጀመሪያ እሷን ተወዳታለህ አይደል? አፍቅረሃት እየኖርህ በጣም ያኔ normal መቼም እሷም ብትወዳተኝ እሷም ኖሮ አይደለ በእሷ ነው ልጁ የሚገኘው። ግን ልጁ ከመጣ በኋላ አስበው ልጅህና ሚስትህ አሁን አንድ ላይ ተቀምጠው በቃ ያኔ ስል ገብተህ እንኳ ወደ ዱር እንደው ልብህ ሰፍ የሚለው ወደ ማንኛው ነው?
ወደ ልጅህ።
ጋር የተረዳሁት።
እናንተ ራስ ወዳድ ሆናችሁ ተገኝታችኋን መላም የላችሁም። ያው ሴቶቹ መጀመሪያውም ሀገልባችሁ አልገቡም። ያው
እኔ እኮ ሌላ አይደለም የሚገርመኝ የመርሻ ክፋት እኮ ታድሶና መስሪያው አለ ልጃችንን ብለዋን አላ እኔ ሚስቴን ብያለሁ።
ላላላ ኧረ እኔ እንደዛ አይደለም ያልኩትኝ።
እኔ ነኝ ያልሁትኝ መጀመሪያውም እሱም ያለህ እንዲያው ነው። እኔ ሚስቴን ከጧቱ እምወዳት ሚስቴ ከሆነኝ አሁንም ያነ ፍቅሯ ልይ እንዲያውም ስትሰጠኝ ለእሷ ነው እንጂ ፍቅር የሚጨምርልኝ እንደገና እሷን ወደ ጎን አድርገህ ልጅህ ጋር ሙች
ስማ አሁን ስማ፣
ወደ ጎን ሳይሆን እሷንም ትወዳለህ ታከብራለህ፣ ግን ማለት ነው የሚያመዝነው ወደ ልጁ ነው። እንደኔ ማለት
አሁን እኮ እነሱ እኮ ያሉትኝ خلاص እሷ ልጅ ሰጥታለች خلاص እሷ ደግሞ ብታይ ልጅህ ግን ጥሎ አይሄድም አንተን ይህን የሚባል ነገር አለ።
የአውደ ዓመት ልብስ አሁን አልገዛህላት እኮ አንተ ፊቷን ከደረቷ ታደርገዋለህ ታወርደዋለህ ወደ ታይ خلاص
ሲጀመር ማለት ነው። እኔ እንግዲህ የመሰለኝን ተናገርኩኝ። ዞሮ ዞሮ
አሁን ስማ፣
እሷና ከልጄና ከእሷ ግን ልጁ ከመጣ በኋላ እኔ እንጃ የልጁ ቦታ የተለየ ሊሆንብኝ ይችላል።
ስማ
አላችሁ እኮ እናንተ እኮ አሁን እኮ ተናገራችሁ خلاص
ስማ አጎቴ፣ አሁን ወጣትነቱ ነው ብዙ መሳሳት አለ። አሁን ዩቱብ ላይ እየተቀረጽ ነው። ንስሐ ግባ በይው ከነሆን አንድ ሰጠህ።
አጥፋ እግዚአብሔርን አጥፋ። አንተ ያርገ ከለቀቀኝ ሌላ ነገር ነው ተከትሎ የሚመጣው። እንዳለ
ሰላም አለይኩም።
ላላላ ወላ ሰላም አለይኩም።
አሁን ይቅርታ የምትለው አለ ይቅርታ በል ድምፅህ ሚካኤል።
እሺ ማርያም በል። አሬ ስራት ገብርኤልና የተክለ ሃይማኖት የሚካኤል ስስት ያለ
ሚስትህን ይቅርታ በል አሁን።
ኧረ ወይኔ ይቅርታ ለተናገሩት ነገር።
እኔ እንግዲህ ዞሮ ዞሮ ምን በአካል ሄጄ ይቅርታ አለሁኝ። እኔ ይሄ ምን ገላይ
እኔ መጀመሪያው እኔ ሲጀመር እነሱ እሷ ናት የምበልጠው ብዬ ነው እንትን ያልኩትኝ። አሁን የቀረጸው አሁን ነው መቀረጹንና
ኧረ በቃ ደግሞ አትጨምር ደግሞ።
ኧረ እኔ እጨምራችኋለሁኝ የሚያዋጣው ነው።
አንተ እኮ ሲጀመር ሸበካው እየያዘህ ነው እንጂ ሚስቴ ነው የምወደው እያልህ ነው የቆየው።
ኧረ ዞሮ ዞሮ እንግዲህ እኔ ስንቴ እሞታለሁ፣ ወንድ ልጅ ስንቴ ይበላሻል።
አንተ ብቻ አይደለህም እኮ ያለው ጓደኛችንም ነው ደግሞ።
ፍቅርህን ግለጽላት አሁን።
መርሹ።
ገመዴን እንዲህ አድርገህ ቁረጠው እንጂ።
ፍቅርህን ግለጽላት አሁን።
ኧረ በአባትህ።
ግለጽላት እንጂ አሁን ማየቱ አይቀርም።
ዞሮ ዞሮ ኧረ እንደምታየው ምን ይቀራል? ዞሮ ዞሮ መርሻና ታድሰው ናቸው የተጫወቱብኝ። እንግዲህ እኔ
እኮ እወድሻለሁ ምናምን በላትኝ።
እንደማትቀየሚ ተስፋ አለኝ መቼም።
አንተ ኩርጅ ተባለ።
አላ ኧረ አላሁ አለም አላ።
እኔ ይህን ሁላ ስራ የሰራው እሱ ነው።
እኔ ቅዱስ ዮሐንስ ያለ
ቁርጥ አድርገው አማራ መሀል ያለውን።
ኧረ እንግዲህ እኔ እንግዲህ አለቃለቅም በያው ታብታብ አድርገህ ገብተህ
እኮ ነው በለው ቀይሮ በቃ።
ያላ ቆይ እኔ አላስቆመው ነው። አሁንማ የቤተ ዘመዱ ልናወጋ ነው።